አሁን ደግሞ ከትኩረት ርዕሰ ጉዳዮቻችን ወጣ ስንል በአዲስ አበባ የሚስተዋለውን የመንገድ መጨናነቅ ለመፍታት በማሰብ በከተማዋ በ200 ሚሊዮን ዶላር ወጪ smart transport system ን ለመተግበር እየተሰራ መሆኑ ተነግሯል። ይህ የተነገረው የአዲስ አበባ ትራንስፖርት ባለስልጣን ቢሮ በትላንትናው ዕለት በፕሮጀክቱ የመተግበሪያ ጥናት ዙሪያ ከባለድርሻ አካላት ጋር የመገምገሚያ ውይይት ባካሄደበት ጊዜ ሲሆን፣ ይህ የከተማውን የትራንስፖርት ስርዓት ያሳልጣል የተባለለት ጥናት በዓለም ባንክ የገንዘብ ድጋፍ ከተለያዩ ሀገራት በተውጣጡ ባለሙያዎች ጥምረት የተሰናዳ ነውም ተብሏል። አቤል አበበ በዚህ ጉዳይ ላይ ተጨማሪ አለው።
ዓለም ባንክ ለትራንስፖርት ነክ ጉዳዮች በሚል ካደረገው 3 ሚሊዮን ዶላር ድጋፍ ውስጥ 200 ሚሊዮን ዶላሩ በስራ ላይ የሚውልባት አዲስ አበባ በዚህ የገንዘብ ድጋፍ የሚታይባትን የትራንስፖርት ፍሰት መጨናነቅ ለማሳለጥ በዓለም አቀፍ ባለሙያዎች ጥናቶችን ማስደረጓን የከተማዋ መንገዶች ባለስልጣን አስታውቋል። ባለስልጣኑ ወደ 160 የሚሆኑ መካከለኛ መስቀለኛ መንገዶች፣ 51 ዋና ዋና አገናኝ መንገዶች እንዲሁም 160 የሚሆኑ የተለያዩ የከተማዋ መንገድ መጋጠሚያዎችን በ smart transport system ውስጥ እንዲገቡ ዲዛይን አስደርጎ መጨረሱን ተከትሎ በባለድርሻ አካላት አስገምግሟል። የከተማዋን የትራንስፖርት ስርዓት ከመጨናነቅ አውጥቶ ፍጥነቱን እንዲሳለጥ ያደርጋል የተባለው ይህ ጥናት የከተማዋን አምስት የመንገድ ኮሪደሮች በማዘመን ለፍሰቱ መቀላጠፍ እድል ይፈጥራል የተባለ ሲሆን፣ ከእነዚህ ኮሪደሮች ቅድሚያ የሚሰጠው ኮሪደር 30 ሚሊዮን ዶላር ወጪ ይደረግበታል ተብሏል።
አሁን በፍጥነት ወደ ትግበራ የምንገባው ከእንግሊዝ ኤምባሲ ጎላጉል ወደ በ22 አድርጎ ኤድና ሞል ቦሌ መንገድ ድረስ የሚገጨው መንገድ ነው። እሱ መንገድ እንግዲህ በዋነኛነት የተመረጠበት መሰረታዊ ምክንያት ሁለት የ40 ሜትር ስፋት ያላቸውን መንገዶች፣ ያ ማለት ከመገናኛ ቦሌ እና ከመገናኛ 4 ኪሎ የሚሄደውን መንገድ የሚያገናኝ እና በጣም በከፍተኛ ሁኔታ ማስተንፈስ የሚችል ፕሮጀክት ነው። ይህንንም በፓይለትነት የምንተገብርበት ይሆናል።
ቀድሞ ከተጠቀሰው ኮሪደር በተጨማሪ 3.8 ኪሎ ሜትር የሚረዝመውና ከ4 ኪሎ ተነስቶ በደጎል አደባባይ ወደ አቡነ ጴጥሮስና አትክልት ተራ የሚወስደው ሌላኛው መንገድም በቀጣይ ይዘምናሉ ከተባሉ መንገዶች ውስጥ ይገኝበታል ተብሏል። ሌላው ደግሞ ከቦሌ ድልድይ አንስቶ በአትላስ ሆቴል አድርጎ ኡራኤል አደባባይና ቤተ መንግስትን አካሎ 4 ኪሎ የሚደርሰው የ7 ኪሎ ሜትር መንገድ ነው። ከሚኒሊክ አደባባይ በአዲሱ ገበያ አድርጎ ጎጃም በር የሚጠናቀቀው የ4 ኪሎ ሜትር መንገድ ደግሞ ሌላው ኮሪደር ሲሆን፣ ከፓርላማ አንስቶ በሪ በከንቱና ባንኮ ዲሮማ አልፎ ሀብተ ጊዮርጊስ ድልድይ ጋር የሚጠናቀቀው 2.6 ኪሎ ሜትር መንገድ ደግሞ ሌላኛው ማስተንፈሻ የሚሆን ኮሪደር ነው ተብሏል። ባለስልጣን መስሪያ ቤቱ እነዚህ መንገዶች ላይ የሚሰሩ የማሻሻያ ስራዎች ሲጠናቀቁ የአዲስ አበባ የትራንስፖርት መጨናነቅ ተንፈስ ይላል የሚል ተስፋ አለኝ ብሏል። የከተማዋ የትራንስፖርት ፍሰት ከአንድ ቦታ መቆጣጠር የሚቻልበት ማዕከልም በዚሁ ፕሮጀክት ውስጥ መካተቱንም ሰምተናል።
Traffic intelligent transport system የምንላቸው በተለያየ ጊዜ እንግዲህ ያሉትን data ዎች፣ የትራፊክ ፍሰት data ዎች በማዕከል አሁን በግንባታ ላይ ለሚገኘው የትራንስፖርት operation center እና traffic management center data እየላከ ከአንድ ማዕከል የከተማውን የትራፊክ ፍሰት መቆጣጠር፣ መከታተልና እርምጃ መውሰድ የሚያስችል፣ የከተማዋን የትራንስፖርት management ስርዓት በከፍተኛ ሁኔታ የሚቀይር፣ እንደዚሁም እነዚህ modern የሚባሉ የትራፊክ መብራቶችን ደግሞ modern አድርጎ ከአንድ ማዕከል ያለውን የትራፊክ መጨናነቅ እያየ optimized የሆነ solution መስጠት የሚያስችል ዓለም የደረሰበትን ደረጃ ነው ወደ አገራችን ውስጥ ለመተግበር እየሞከርን ያለ ነው።
በድምሩ 21.9 ኪሎ ሜትር የሚረዝሙትን አምስቱን የከተማዋን የመንገድ ኮሪደሮችን እንዲሁም የትራፊክ መቆጣጠሪያ ማዕከሉን ለማዘመን የተያዘው በጀት 70 ሚሊዮን ዶላር እንደሆነም ተነግሯል። ከዚህ በተጨማሪ አዲስ አበባን ከጎርፍ ተጋላጭነት ለመታደግ የተፋሰስ ውሃ ማስተር ፕላን እየተዘጋጀ መሆኑን የሰማን ሲሆን፣ በከተማዋ ለሚታየው መጨናነቅ አንዱ ምክንያት የሆነው የመንገድ ላይ የመኪና ማቆሚያን ለመግታትም ጥናቶች ተሰርተው ተጠናቀዋል ተብሏል።
ይሄ የ200 ሚሊዮን ዶላር ውስጥ የተለያየ component ኦች አሉት። አንደኛው የ drainage master plan ነው። የ drainage master plan ከተማችን ለጎርፍ ተጋላጭ እንደመሆኗ መጠን የጎርፍ ተጋላጭነቷን ለመቀነስ እንዲያስችል ለመጀመሪያ ጊዜ እንግዲህ የ drainage master plan የሚያሰራ ይሆናል። በከተማ ደረጃ በ master plan ኑ ላይ የተመለከቱት 60 የ parking ቦታዎች እንደጠበቁ ሆኖ ነገር ግን ከተማችን የ parking strategy ያስፈልጋታል በሚል ይሄም በልዩ ሁኔታ ጥናቱ የተከናወነና የተጠናቀቀበት አግባብ አለ።
የአዲስ አበባ ትራንስፖርት ባለስልጣን እንዳለው በዚህ ፕሮጀክት ከተጠኑ ጥናቶች መካከል አንዱ በከተማዋ የሚታየው የመሰረተ ልማት አለመናበብ ላይ ያተኮረ ሲሆን ለዚህም መፍትሄ የሆኑ ሀሳቦች በጥናቱ ላይ መቀመጣቸውን ነግሮናል።
መንገድ መሰረተ ልማት ውስጥ የሚገኙ መሰረተ ልማቶች በሙሉ ታውቀው ተቆጥረው ዲዛይናቸው ተለይቶና ተይዞ ለወደፊት ግንባታም ጥገናም በሚደረግበት ጊዜ ከዛ የመረጃ ማዕከል መሰረት ተደርጎ ዲዛይንም ግንባታው የሚሰራበት አግባብ የሚፈጠርበትና አሁን የሚታየው ከተማችን ውስጥ የሚታየው የተለያዩ መሰረተ ልማቶች አቅራቢ ተቋማት የማይቀናጁበትን አግባብ ለማስተካከል ያለመ ትልቅ database እንዲኖር የሚያደርግና በደንብ ተቀናጅቶ ዲዛይን ለማድረግ እንዲያስችል ታስቦ ዲዛይን የተደረገ ነው።
ይህ ፕሮጀክት ወደ ተግባር ከመግባቱ አስቀድሞ የከተማዋን ችግር ለመቅረፍ በማሰብ አደባባዮችን በማፍረስ፣ የትራፊክ መብራቶችን በማዘመን እንዲሁም ተሻጋሪ ድልድዮችን በመስራት ችግሩን ለማቃለል በስምንት ቦታዎች ላይ ማሳለጫዎችን እየሰራ መሆኑን ባለስልጣኑ ጠቁሟል።